እሺ፣ አሁን ደግሞ የማሳያችሁ ከኛው በዚሁ ቢሮ ላይ የተቋማት አቅም ግንባታና ጥራት ማስጠበቅ ዳይሬክቶሬት ላይ ምን ምን ስራዎች ይሰራሉ የሚለውን ነው በ system የማሳያችሁ ማለት ነው። ከዚህ ላይ ስንጀምር ቀጥታ አሁን እዛ መደብ ላይ ዳይሬክቶሬት ዳይሬክተሩ ሙለው ነው ማለት ነው። ልክ ቅድም ባለፈው ቪዲዮ እንዳሳየኋችሁ እነዚህ dashboard ኦች በሙሉ የተቋማት ጥራት ማስጠበቅን የሚመለከቱ ነገሮች በሙሉ እዚህ ላይ እንደ ቢሮ ይመጡለታል ማለት ነው። ለምሳሌ ብናይ የተሰጠ ማስፋፊያ ፍቃድ፣ የተሰጠ የእውቅና እድሳት ፍቃድ፣ የጠቅላላ ተጠቃሚ፣ የስልጠና ፍቃድ፣ ምዝገባ ፍቃድ የተሰጣቸው፣ የተሰጠ የእውቅና ፍቃዶች እንደዚህ በሙሉ በግል ኮሌጆች በመንግስት ኮሌጆችም ሁሉም ይመጡለታል ማለት ነው። ከዛ ቀጥሎ ደግሞ የእያንዳንዷ ነገሮች even inspection የተደረጉት የሰልጣኝ ዝርዝሮች ከታች የሚገባው የሰልጣኝ ዝርዝር፣ በ section፣ የፍቃድ ጊዜያቸው፣ የቀረበ ጥያቄ ካለ በጥያቄው ደረጃ ኮሌጅ እንዲከፍት የቀረበ ጥያቄ ሊኖር ይችላል። እውቅና እንዲሰጣቸው የተላኩ ሊኖሩ ይችላሉ። እነሱ በሙሉ በኮሌጅ ደረጃ መርጠው በንዑስ ዘርፍም በሙያ ዘርፍም በፕሮግራምም እንዲሁም በደረጃም በአመት መርጠው ይሰራል ማለት ነው። ይሄ እንዳለ በጥራት በኩል የሚካሄደው ነው። እና ሰነዶች እንደገና ደግሞ የተለያዩ የቀረቡ የእውቅና ጥያቄዎች ሊኖር ይችላል። የሙያ ጥያቄ ሊቀርብ ይችላል። የሰነዶች የግል ኮሌጅ ሰነድ፣ የተፈቀደ ምዝገባ የማየት፣ ሰርቲፊኬት የማየት ሁሉም ነገር እዚህ ጋር ተቆጣጣሪዎችን ለምሳሌ ከታች ባለሙያዎቹ ማን ማን ባለሙያዎች በስሩ አሉ የሚሉትን የተቆጣጣሪዎች ስራዎች በሙሉ እዚህ ላይ ያሉ ሪፖርቶች እንደ ቢሮ ያገኛል፣ እንደ ዞን ያገኛል፣ እንደ ኮሌጅ ያገኛል ማለት ነው። ሪፖርትን በተመለከተ profile ኡን መቀየር ቢፈልግም በ profile ደረጃ መቀየር ይችላል ማለት ነው። እና እንደ አጠቃላይ እነዚህ በዚህ የምናያቸው የየተቋማት አቅም ግንባታና ጥራት ማስጠበቅ ዳይሬክቶሬቶች ስራዎች ናቸው ማለት ነው። በዳይሬክቶሬት ዳይሬክተር ደረጃ የምንሰራቸው ስራዎች የቀረቡ ጥያቄዎችን ማጽደቅ፣ እውቅና እንዲሰጣቸው እንትን ያሉትን ሁሉ እውቅና የሚሰጥ ይሄ ዳይሬክተር ነው ማለት ነው። እና ይሄ ዳይሬክተርም የሚሰራው ስራ ይሄ ነው ማለት ነው። ይሄ አሁንም እንደነገርኳችሁ testing area ነው። በዋናው server ላይ አይደለም እያሳየኋችሁ ያለው ማለት ነው። ይሄ testing ነው ማለት ነው። ሲወጣ ጨርሶ ስራውን ከሰራ በኋላ ሲወጣ logout ነው ማለት ነው። ለእያንዳንዷ mini እንትን እንመጣባታለን ሁለተኛ ማለት ነው።